ዛሬ ደስ ብሎኛል ማለት ነው። የምር ዛሬ ቤቲን ጨጓራን ቅጥል የምታደርጋት መጣች ማለት ነው። እፍ የጽናት አምላክ የት ሄዶ? እንደው አንዳንዴ እኮ ደሃ አምላክ አለው ይባላል። እውነት ነው የምር ግን ዛሬም በጥፊ መታቻት ጽናትን። ምችምታትናች ቆሻሻ እንዲህ ንዴቷን እሷ ላይ ነው የምታበርደው። እኔ ግን ጽናት ምን ሆነሻል? በጥፊ አትሞይባትም እንዴ? እንዲህ ናትና የምር በጣም ተናድጃለሁ። ዛሬም ደገመቻት በጥፊ ማለት ነው። እንግዲህ ሶስና የምትባል የኪራ የልጅነት ፍቅረኛው መታለች ዛሬ ቅጥል ድብንን ያደረገቻት ቤቲ መቼም ዛሬ ጨርቋን ጥላ ማበድ ነው የቀራት። የታባሽ ይገባሻል። ምክንያቱም ጥሩ ሰው ስላልሆንሽ፣ ጥሩ ሰው ብትሆኚ ጥሩ ነገር ይገጥምሻል። ገብቶሻል አይደለ? ገና ጠብቂ፣ ጨጓራሽን ነው የምትልጥልሽ። ቶሎ አትሄድም ልጅቷ ማለት ነው። እንግዲህ ጽናትን ግራ እያጋባቻት ነው። የሶስና መምጣት ጽናትም ውስጡ አልተቀበለውም። ምክንያቱም ያው ያልተቀበለ ውስጡ አልተቀበለትም ምክንያት ኪሩቤልን ስለምትወደው ጽናት ማለት ነው። ተወደዋለች እኮ አጃይብ እኮ ነው። ምሩዬም ናሆምን አፍቅራ እያለቀሰች ነው። ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ እኮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ሴትዮዋ ድምጽ ገባ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ። እንግዲህ ዛሬ ማለት ነው የቤቲ ተቀናቃኝ መታለች። የኪራ የድሮ ፍቅረኛው ነኝ አብሮ አደጌ የቃቃ ባሪ እያለች በቃ መጣች። እንግዲህ ጽናትዬን ብቻዋን እያወራች ነበረ። የልጅቷ መምጣት ያው ኪራዬን ስለምትቀማት ማለት ነው። አጃይብ እኮ በኪራ እኮ ነው የሚጣሉት አሁን ይሄ ሁሉ። እንግዲህ ኪራ በሀሳብ ስምጥ ብላ ነበረ። ስለሷ ራሷ እያወራች እንግዲህ አልጋ ላይ ቆማ ስትጨፍር ነበረ። ጽናት ነች ያሳቀችን። ጉንጯን ይዛ ታያታለች እኮ ወይ ጽናትዬ። እና ላይ ልታነጥፊ ነው እንደ አልጋውን አላለችም። በነገራችን ላይ ለቤቲና ለጽናት አንድም ሰው ጥሩ ሰው የለም እዛ ቤት ከመሩ በስተቀር መሩዬና ናሆም ብቻ ናቸው ለጽናት ያሉት። የምር ኪሩቤል ይገለባበጣል እንደ ኳንጓሮ ኳስ። ረዲያቴ አበዛኸው። አሁን ሳሻ ምነው አንዴ ደህና ሰው ትሆናለህ፣ አንዴ አውሬ ትሆናለህ። እንዴ ልጅቷን ግራ አጋባት። አንተም ወይ ራቃት፣ በቃ ካላስ ራቃት። አንቺ በእኔ ውስጥ ያለሽ ቦታ ሰራተኛ ነሽ። ከእኔ የምትፈልጊው ነገር ደሞዝ ብቻ ነው አላለም። ሄዴ ጉረኛ አንተ አሁን ራስን ልትቆልል ባልሆነ እንደተወድጃለሁ ብለህ አታብዛው ኪራ። የምር ይቺ ልጅ ከዛ ቤት ከወጣች እንደው በአንድ አይን ነው የምታለቅሰው፣ በሁለቱ እንኳን ሳይሆን የምሬን ነው። ደግሞ የሰው ልጅ ሁሌ እንደተከፋ እንደተመታ እንደተሰደበ አይኖርም ማለት ነው። እስከ መቼ እንደዚህ እየተንቋሸሸች ትኖራለች? እንዳልበዛም እንዴ የሰው ልጅ መሄጃ የለውም ብላችሁ ሰው ላይ አትጥፉ ማለት ነው። እንግዲህ ልጅቷ አላስቀምጥ አላስቆም አለቻት ቤቲን ሶስና ድብን አድርጋት ከመኝታ ቤት ወደ ታች ስትወርድ፣ ያው ጽናት ደግሞ ከሽንኩርት ገዝታ ስትመጣ ተገናኙ። ያለቀሰች ደረጃ ላይ ቁጭ ብላ ምን ሆንሽ ምናምን ጠይቀቻት ያለውን ነገር ነገረቻት ማለት ነው። ከዛ እኔ ኪራ ሱስ ውስጥ ገብቶ ሱሱን ለማስተው እኔ ሱስ ውስጥ ገብቼ ቀርቻለሁ። ብዙም ብዙ መስዋዕት ከፍዬበታለሁ ይህንን ፍቅር። ስለዚህ ኪራን ተይልኝ መቼ ያሸውን ፍቅር ነው እኔ የምተውልሽ አላለች። አይ እንደው ጽናትዬማ ጎበዝ ሆነሻል የምር። ስለዚህ የደፈረሰው ፍቅርሽን አንቺ ማስተካከል ያቃተሽን ሁሌ እኔን ምክንያት አታድርጊ። አቦ ይመችሽ። ለዛ ነው በጥፊ መተካት እኮ ግን በጥፊ ስትመታሽ መመታት ነበረብሽ ጽናት ማለት ነው። አረ ዝም አትበይ፣ አፈር ድሜ አታስበያትም። እንደዛ እንትን ላይ የምር የምር ምላስ ብቻ ነች ጉልበት የላትም ቤቲ ማለት ነው። አትረጋግጫትም ነበር እዛ ደረጃ ላይ እንግዲህ ሲጨቃጨቁ ሰምተው በጥፊ ስትመጣት ሰምቶ እንግዲህ ሲሮጥ መጣ። አንቺ እንዴት ነው ጽናትን እጆች የምታነሸው? ጽናት ላይ ከአሁን በኋላ ቀና ብለሽ እንኳን እንድታያት አልፈቅድም ጽናትን። እሷ ንዴት ማብረጃ ነች እንዴ? ቆይ ምን ታርግሽ? ደሃ ስለሆነች ሰራተኛ ስለሆነች እናንተ ስትሰድባት የለ እንዴ? አንተ መች ክብር ሰጠሃትና ነው ሌላው ክብር የሚሰጣት እንዴ? አንተ እንደዚህ እየሰደብከኝ ነው የልብ ልባቸው የተሰማ አላለችም። ኧረ እሱማ እሱ አልጫ ነው ሲጀመር ማለት ነው። መቼ ይናገርሻል? እንደዚህ ጽናትን እያጠናገርሽ እንዴ ናትና እንግዲህ ከዛሬ ጀምሮ ቀና ብለሽ እንድታያት አልፈቅድልሽም አለች። እንግዲህ ጽናትዬ የእውነት በጣም ታሳዝናለች። እቺ አዲስ የመጣችዋም ለእሷ ጥሩ አይደለችም። በይ ደግሞ ሊሄድ እስቲ ያችኛዋ በግራ በቀኝ ሳት ደግመኛለች። እስኪ አሳዝናኛለችም አሳቀችኝ ዛሬ ማለት ነው። ጽናት የእውነት እንዴ የእውነት በጣም ነው ያበዙት። ቤቲ ግን የእጅሽን ያገኘሽው የእውነት ገና ገና ከዚህ የበለጠ ታገኛለሽ ዋጋሽን ማለት ነው። ምክንያቱም ጥሩ ሰው አይደለሽማ። ጥሩ ሰው ስላልሆንሽ አየሽ፣ ጥሩ ሰው ብትሆኚ ለሰው ጥሩ አመለካከት ቢኖርሽ አንቺም ጥሩ ነገር ይገጥምሻል። ገብቶሻል አይደለ? ግን ጥሩ ሰው ስላልሆንሽ ጥሩ ነገር አይገጥምሽም፣ አይግጠምሽ። አሁንም ክፉ ፋሻቦ እኔማ አቃጠለችኝ ዛሬ በጥፊ ስትመታት እንዴት እንደተናደድኩኝ አትጠይቁኝ። የምር እቺ ደግሞ ቆማ ጉንጯን ታሻለች እንዴ ተመታ። ኧረ እኔስ እንደው ለምን ብዬ እናቴ አይደለም አምስት ጣቷን እንደ አንድ ጣቷን ላይ አታሳርፍም። የምር አይነት አይኗን ነው ማጠፋላት እንዴ! ቀልድ ነው እንዴ? በጣም ያናደደችኝ። እንግዲህ መሩዬ ምን ሆንሽ? ምን ሆናችሁ ነው? ምን አገባሽ አለቻት። መሩ ላይም ጮኸችባት። ደስ አለሽ? ይሄው ተጣላንልሽ። ደስ አለሻ? እናንተማ ደስ ይላችኋል። በቃ እሷ የምታምነው በጩኸት ነው። የሴትዮ የልጇ ሚስት ይመስል የሴትዮ የልጇ ሚስት ዝም ብላ ትጮኻለች። በጩኸት ነው የምታሳምነው ማለት ነው። እና በጣም ተናድጃለሁ የእውነት። ኪራ ግን ምን እየሆንክ እንደሆነ ራሱ ግራ እየገባኝ ነው። እንዴ አላበዛኸውም እንዴ? አንተ እኮ ነው ኃላፊነት የወሰድከው አይደል? ጽናትን አደራ ብላ ሄደችው እናትየዋ። ስለዚህ ማንም መጥቶ እግሩ ሊጠ